ኢትዮጵያ ወታደሮቿን ከሶማሊያ እያስወጣች እንደሆነ ተገለጸ። ከዚህም ሌላ ሱዳን ወታደሮቿን ወደ ድንበር አስጠግታለች የሚሉ መረጃዎች እየወጡ ይገኛሉ። በሌላ መረጃ በዛሬው ዕለት ከህወሓት የጥፋት ተልዕኮ ተቀብለው በጋምቤላ ክልል ብሔር ብሔረሰቦችን ለማጋጨት አሲረው ሲንቀሳቀሱ ነበር በሚል የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት ነው እያስታወቀው። በሌላ መረጃ ደግሞ የአሜሪካ የውጭ ጉዳይ ሚኒስቴር በትዊተር ገጻቸው ህወሓት በመከላከያው ላይ ጥቃት መፈጸሙን አረጋግጠው አንድ ነገርን ተናግረዋል። ምንድን ነው የተናገሩት? ይህንንም መረጃ ወደ እናንተ የምናደርስ ነው የሚሆነው። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ እንደተለመደው ሁሉ ትኩስ አዳዲስ ወቅታዊ መረጃዎችን ወደ እናንተ አጠነካክረን የምናደርስበት ሰዓት ላይ ነው የምንገኘው። እንደሚታወቀው ባለፉት 2 ቀናቶች እንደ ሀገር አቀፍ ደረጃ በጣም በአሳሳቢ ሁኔታ ውስጥ እንገኛለን። ከህወሓትና ከፌዴራል መንግስቱ ጋር በመካረር የተፈጠረው ግጭትም እልባት አላገኘም። ያንን የተመለከቱ መረጃዎችን በየሰዓቱና በየጊዜው እንዲደርሳችሁ ከፈለጋችሁ ደግሞ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከመረጃዎቹ ጋር አብሬያችሁ ቆይታ ማደርገው እኔ ታሮስ አለሙ ነኝ። አሁን ወደ መረጃዎቹ አልፋለሁ። ኢትዮጵያ ወታደሮቿን ከሶማሊያ እያስወጣች መሆኑ ታውቋል። በትግራይ ክልል ታጣቂ ኃይልና በፌዴራሉ መንግስት ወታደሮች መካከል ግጭት መቀስቀሱን ተከትሎ ኢትዮጵያ ወታደሮቿን ከጎረቤት ሶማሊያ ማስወጣት መጀመሯን ነው በቦታው ከሚገኙ ምንጮች የሰማነው። ወታደሮቹ በትግራይ የተቀሰቀሰውን ግጭት ተከትሎ ድጋፍ እንዲሰጡ እቅድ ስለመኖሩም እየተነገረ ይገኛል። ከባድ መሳሪያ የታጠቁ የኢትዮጵያ ሰላም አስከባሪ ወታደሮች ከነመሳሪያቸው ከሶማሊያዋ ጌዶ ግዛት በብዛት ወደ ኢትዮጵያ ድንበር መመለሳቸውን የአፍሪካ ህብረት ሰላም አስከባሪ ኃይል ምንጭ ገልጾልናል። በተመሳሳይ ጊዜ የኢትዮጵያ ሶማሌ ክልል ልዩ ኃይል ወታደሮች ወደ ድንበር መንቀሳቀሳቸውን በንቃት ድንበር እየጠበቁ መሆኑንም ተሰምቷል። ረቡዕ ዕለት የፌዴራል መንግስት ባለስልጣናት ወደ ጅግጅጋ ተጉዘው በድንበርና ክፍለ አህጉራዊ የጸጥታ ጉዳዮች ላይ ከክልሉ መንግስት ጋር ምክክር ማድረጋቸው ይታወሳል። የኢትዮጵያ ወታደሮች ከሶማሊያ መውጣት መጀመር ዓመታት ላስቆጠረው የሶማሊያ ሰላም ማስከበር ኃይል ትልቅ ፈተና ሊሆን እንደሚችል እየተነገረም ይገኛል። ይሁንና ኢትዮጵያ ምን ያህል ወታደሮችን ለማስወጣት እንዳቀደች አልታወቀም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቅርቡ በሶማሊያ ያሉትን 700 ያህል የአሜሪካ ወታደሮች ለማስወጣት ማቀዳቸውን ይፋ አድርገው እንደነበረም የቅርብ ጊዜ ትውስታ ነው። በተያያዘ ዜና ዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በትግራይ ክልልና በፌዴራል መንግስቱ መካከል የተፈጠረው ግጭት በአስቸኳይ እንዲረግብ ሁሉም ወገኖች ግጭት ከማባባስ እንዲቆጠቡ አሳስበው ህዝባዊ ወያነ ሓርነት ትግራይ በፌዴራሉ መንግስት የጦር ካምፕ ላይ ጥቃት ማድረሱ እጅግ አሳሳቢ ጉዳይ ነው ሲሉም ተናግረዋል። የእንግሊዝ፣ የኖርዌይና የስዊድን መንግስታት በትግራይ ክልልና በማዕከላዊ መንግስት መካከል የተፈጠረውን ግጭት አውግዘው ለችግሩ ሰላማዊ እልባት እንዲበጅለትም መክረዋል። በሌላ መረጃ በትግራይ የተከሰተው የጸጥታ ቀውስ ያሳሰባት ሱዳን ወታደሮቿን ወደ ድንበር አስጠግታለች። በተለይ በገዳሪፍ በኩል በርከት ያለ ወታደር ያሰፈረች ሲሆን የሀገሪቱ ሰራዊት በድንበር አካባቢ የሚኖረውን እንቅስቃሴ በንቃት እንዲከታተልም ትዕዛዝ መስጠቷን ከአካባቢው የወጡ መረጃዎች ይጠቁማሉ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ሮብ ዕለት ለጠቅላይ ሚኒስትር አብይ አህመድ ስልክ ደውለው በተፈጠረው ችግር ዙሪያም ተወያይቷል። ከ3 ቀናት በፊት የሱዳን ወታደራዊ ምክር ቤት ሰብሳቢ አብድልፈታህ አልቡርሃን ኢትዮጵያን የጎበኙ ሲሆን በጸጥታ ትብብር ጉዳዮች ላይ ከጠቅላይ ሚኒስትር አብይ አህመድ ጋር ሰፊ ውይይት አድርገው እንደነበረ ይታወሳል። በትናንትናው ዕለትም ምናልባትም ስምምነቱን እየተመለከተ ነው በተባለው ሁኔታ ከግጭቱ ሽሽት ወደ ሱዳን የሚገቡ የወያኔ ሰራዊቶች የሚኖሩ ከሆነ ሁሉንም በመያዝ ለኢትዮጵያ መንግስት እንደሚያስረክቡ ሲናገሩ ነበር። ከዛም ውጪ ከኢትዮጵያ ጋር የሚያዋስናቸው ድንበሮችን በሙሉ በመዝጋት ምንም አይነት እንቅስቃሴ እንዳይኖርም እገዳ ጥለዋል። በመንግስት የተፈረመባቸውና የተፈቀደላቸው ተሽከርካሪዎች ካልሆኑ በቀር በየትኛውም ሁኔታ ከኢትዮጵያ ተነስተው ወደ ሱዳን ሊገቡ እንዳይችሉም ትናንት ሲወጡ የነበሩ መረጃዎች ያረጋግጣሉ። ምናልባትም አሁን የተፈጠረው ግጭት ተረጋግቶ ወደ ሰላማዊ መንገድ የማይመለስ ከሆነና ወያኔም ትጥቁን ፈቶ በሰላማዊ ድርድር ወደ ሀገሩ የማይገባ ከሆነ ያለው ነገር እየተባባሰ መጥቶ አላስፈላጊ ነገሮች እንዳይከሰቱ ትልቅ ስጋት እንዳለ ይታወቃል። መላው ኢትዮጵያዊ ሕዝባችንም በያለበት ሆኖ የዚህን ፍጻሜ በመጠባበቅ ላይ ይገኛል። እኛም ታዲያ ይህንን የተመለከቱ መረጃዎችን በትኩስ በትኩሱ ከእውነተኛና ከታማኝ ምንጮቻችን እያጠናከርን ወደ እናንተ እንደምናደርስ ቃል እየገባን ወደ ሌሎቹ መረጃዎቻችን እናልፋለን። በዛሬው ዕለት ከህወሓት የጥፋት ተልዕኮ ተቀብለው በጋምቤላ ክልል ብሔር ብሔረሰቦችን ለማጋጨት አሲረው ሲንቀሳቀሱ ነበር በሚል የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን ያስታወቀው የብሔራዊ መረጃና ደህንነት አገልግሎት ነው። ብሔራዊ መረጃና ደህንነት አገልግሎት ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ ጸጋዬ መብርሃቱ ወይም ካህሳይ፣ ገብረ ማርያም አናንያ፣ ዋስትና ተሾመ ወይም ጃልሴና፣ አብርሃም መሀሪ፣ ኮሎኔል ተስፋዬ ወይም ባሌስትራና ሌሎች 19 የህወሓትና የኦነግ ሸኔ የጥፋት ኃይሎች በቁጥጥር ስር መዋላቸውን አስታውቋል። በክልሉ ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና ለማድረግ አሲረው የነበሩት ሴራ ከሽፎ ግለሰቦቹም በቁጥጥር ስር ውለዋልም ነው ያሉት። በተመሳሳይ በቤንሻንጉል ጉሙዝ ክልል በመተከል ዞን ተፈጽሞ የነበረ ተመሳሳይ ጥፋት በዚያው በክልሉ ውስጥ በአሶሳና ካማሼ ዞኖች ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና በማድረግ እልቂት ለመፈጸም የህወሓት የጥፋት ቡድን አባል ከሆነው አባይ ፀሐዬ ተልዕኮ ወስደው ሲንቀሳቀሱ የነበሩ ዮሐንስ ግርማይና ርዕሶም ግርማይ የተባሉ ግለሰቦች ከሌሎች 20 ግብረ አበሮቻቸው ጋር በቁጥጥር ስር መዋላቸው ተገልጿል። በጋምቤላና በቤንሻንጉል ጉሙዝ ክልሎች እነዚህን የጥፋት ኃይሎች በቁጥጥር ስር ለመዋልና ሴራቸውን ለማክሸፍ በተካሄደ ዘመቻ የብሔራዊ መረጃ ደህንነት አገልግሎት፣ የፌዴራል ፖሊስ ኮሚሽን እንዲሁም የየክልሉ የጸጥታ አካላት በቅንጅት መሳተፋቸውም እየተገለጸ ነው። በሌሎች ክልሎችም ተመሳሳይ ጥፋት ለመፈጸም ተልዕኮ ወስደው ሲንቀሳቀሱ በነበሩ የጥፋት ኃይሎች ላይ ጥብቅ ክትትል እየተደረገ ነው ተብሏል። አጠቃላይ የጥፋት ሴራውን በማክሸፍ ዙሪያ እየተሰሩ ያሉ ስራዎችን በተመለከተ በተከታታይ መረጃዎችን ለሕዝብ ይፋ እንደሚያደርግም የብሔራዊ ደህንነት አገልግሎት አስታውቋል። በሀገራችን ባለፉት ጥቂት የማይባሉ ጊዜያቶች በተለያዩ አካባቢ እየተከሰቱ ያሉ ግጭቶችና ህልፈቶች ብዙዎቹን ዜጎቻችንን ስጋት ውስጥ ከቷል። ጠቅላይ ሚኒስትሩን እስከ መቃወም ደረጃ ድረስ በማህበራዊ ድህረ ገጽም ከፍተኛ ንቅናቄ ሲደረግ ነበር። ምናልባትም እስከ ዛሬ ድረስ ከዚህ ድርጊት ጀርባ ህወሓት አለበት የሚሉ መላምቶች በተደጋጋሚ እየተነሱ ነበር። አሁን ላይ እየተረጋገጡ ያሉት እውነታዎችም ከየአካባቢው ከሚያዙ ግለሰቦችም ሆነ በየቦታው ላይ የሚዘዋወሩ መሳሪያና ጅምላ ጭፍጨፋን የሚያስከትሉ ክላሾችን ለተመለከተ ምናልባትም ከዚህ ሁሉ ግፍና ጭካኔ ጀርባ አሁንም የህወሓት እጅ አለበት ብሎ ለማመን የሚያስደፍሩ እውነታዎች እንዳሉ ያሳየናል። አሁን ላይ ነገሮች ወደ ፍጻሜው እየተቃረቡ እንደሆነ አንዳንድ ጥቁምታዎች አሉ። በሰሜኑ በኩል የተፈጠረው ውጥረት በመረጋጋት ከተተካና የፌዴራል መንግስቱና የህወሓት መጨረሻ የሚያምር ከሆነ በየአካባቢው የምንሰማቸው የሞት ዜናዎችና የእናቶች እንባ በቅርቡ ይገታሉም ይቆማሉም የሚል ተስፋ አለን። ባለፉት ጥቂት የማይባሉ ጊዜያቶች ብቻ የተመለከትናቸው አሰቃቂ የጅምላ ጭፍጨፋዎችና አሳዛኝ ሞቶች የብዙሃንን የኢትዮጵያንን ልብ ሰብሯል። እስከ ዛሬም ድረስ ሀዘናችን ከልባችን ውስጥ አልወጣም። ሆኖም ግን ተረጋግተን አሁንም በያለንበት ራሳችንን በመጠበቅና አንዳንድ የጥፋት ኃይሎች ከያሉበት ሆነው በእኛ ደምና እንባ ለመጠቀም የሚያደርጉትን ጥረት በመረዳት ሁላችንም አስፈላጊውን ጥንቃቄ ልናደርግ ይገባል። የፖለቲካ ፓርቲዎች እርስ በርስ በሚያደርጉት ሽኩቻ ምንም ሆነ ምንም ንጹሐን ህዝቦች ሊጠቁም ሊሞቱም ዋጋ ሊከፍሉም አይገባም። ይሄ የኛ መልእክት ነው። ስለዚህ በየትኛውም አካባቢ የምትገኙ ኢትዮጵያውያን ነገሮች እስኪረጋጉና ሰላማዊ መንፈስ እስኪበርድ ድረስ በያላችሁበት ሆናችሁ አስፈላጊውን ጥንቃቄ በማድረግ ከሚፈጠሩ ነገሮች ራሳችሁን ወገናችሁን ልትጠብቁ ይገባል። ሌላኛው መልእክታችን ነው። ውድ የእዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ የማለዳ ትኩስ አዳዲስና ወቅታዊ ናቸው ያልናቸውን መረጃዎች መረጥረጥ አደረግንና ወደ እናንተ እንደዚህ አስቀረብናቸው። ታዲያ ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት፣ በተለይ ደግሞ ከሰሞኑ ያለውን የሀገራችንን ጉዳይ በሰፊው ትንታኔ ከታማኝ ምንጮች እየተቀበልን ወደ እናንተ የምናደርስበት ዩቲዩብ ቻናላችን እዮሃ ሚዲያ ነውና ታማኝ፣ የተረጋገጡና እውነተኛ መረጃዎችን ለማግኘት ካሻዎ የዩቲዩብ ቻናላችንን subscribe በማድረግ አሁኑኑ ቤተሰብ ይሁኑ። በቀጣይ በሌሎች ትኩስ አዳዲስና ወቅታዊ መረጃዎች እስክንገናኝ ድረስ ሰላም በያላችሁበት እያልኩኝ የመረጃዎቹ አዘጋጅና አቅራቢ እኔ ታሮስ አለሙ አብሬያችሁ ቆይታ አድርጌያለሁ። በሌላ መረጃዎች እስክንገናኝ ድረስ ሰላም ለሀገራችን፣ ሰላም ለሁላችን ይሁን።